የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን፣ እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ተጀምሯል። ዜናዎቹን የመራው ሮዛ መኮንን አብሬያችሁ ቆያለሁ። በያላችሁበት መልካም ጊዜ እንዲሆንላችሁ ተመኝተናል። አበይት ጉዳዮቹን ላስቀድም። ጠቅላይ ሚኒስትር አብይ አህመድ የሉሲ ድንቅነሽ መገኘት ለሳይንስ እድገት ትልቅ አሻራ ያኖረ ታሪካዊ ሁነት መሆኑን ተናገሩ። ሉሲ የተገኘችበት 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ተካሂዷል። ከውጭ የቱርኪ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከፍልስጤማውያን ጎን በየትኛውም መንገድ እንቆማለን በማለት እስራኤልን አስጠነቀቁ። የሚሉት አበይት ጉዳዮቻችን ናቸው። ወደ ቀዳሚው ዘገባችን አመራን። ጠቅላይ ሚኒስትር አብይ አህመድ የሉሲ ድንቅነሽ መገኘት ለሳይንስ እድገት ትልቅ አሻራ ያኖረ ታሪካዊ ሁነት መሆኑን ተናገሩ። የሉሲ ቅሪተ አካል በኢትዮጵያ ምድር የተገኘበት 50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ተካሂዷል። አሚር ጌቱ።
የሉሲ ቅሪተ አካል የተገኘበት 50ኛ ዓመት የመታሰቢያ በዓል በተለያዩ መሰናዶዎች መከበር ጀምሯል። የድንቅ ግኝት ምዕተ ዓመት በሚል መሪ ቃል በሚከበረው የ50ኛ ዓመት የወርቅ ኢዮቤልዩ ክብረ በዓል ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች፣ ተመራማሪዎችና የቱሪዝም ባለሙያዎች ተሳትፈውበታል። የሉሲ መገኘት በሰው ልጅ የማንነት ለውጥ ጥናትና ምርምር ለዓለም አቀፉ የሳይንስ ማህበረሰብ በር የከፈተ ትልቅ የምርምር ግኝት መሆኑን ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
Lucy's discovery was a groundbreaking event.
የሉሲ መገኘት በዝግመተ ለውጥ ዘርፍ ለሚሰሩ የጥናትና ምርምር ስራዎችና ለሳይንሱ ማህበረሰብ አሻራ ያኖረ ትልቅ እውነት ነበር። በ1974 የሉሲን ቅሪተ አካል መገኘት ለዓለም ያስተዋወቁት ፕሮፌሰር ዶናልድ ጆሃንሰን በክብረ በዓሉ ላይ በመገኘታቸው ከልብ አመሰግናለሁ። ከድንቅነሽ ቀጥሎ ድንቅ የሀገራችን ምሁር የሆነውን ፕሮፌሰር ዮሐንስንም ከልብ አመሰግናለሁ። የአሜሪካው የጠፈር ምርምር ተቋም ናሳ ሳተላይቱን ሉሲ mission በሚል ሉሲ ስም ሰይሟል። ይህ ለእኛ ትልቅ ትርጉም ያለው ተግባር ነው።
ከዚህ ባሻገር የሉሲ ቅሪተ አካል በኢትዮጵያ መገኘቱ ከኢትዮጵያ ባለፈ አፍሪካ የሰው ዘር መገኛ እንድትሆን ያስቻለ ትልቅ ሁነት ነው ብለዋል።
As we launch this anniversary, it is important to recognize that Africa
ሉሲ የተገኘችበትን 50ኛ ዓመት ሲታሰብ አህጉር አፍሪካ የሰው ዘር መገኛ መሆኗን እውቅና መስጠቱ ጠቃሚ ነው። በሰው ዘር አፈጣጠር ታሪክ የኢትዮጵያ ስም ቀድሞ ይነሳል። ይህ ለኢትዮጵያም ብሎም ለመላው አፍሪካውያን ፋይዳው ቀላል የሚባል አይደለም። ከዚህ ባሻገርም ኢትዮጵያ ሊታዩ ሊጎበኙ የሚገቡ በርካታ አስደናቂ ቅርሶች ባለቤት ናት። ፍላጎቱና ተነሳሽነቱ ያላችሁ ሁሉ መጥታችሁ የኢትዮጵያን ጸጋዎች እንድትጎበኙ በዚሁ አጋጣሚ ጥሪዬን አቀርባለሁ።
ኢትዮጵያ ድንቅነሽን ለዓለም በማስተዋወቅ የሰው ዘር መገኛ ከመሆኗን ባለፈ በርካታ አስደናቂ ግኝቶችንም ለዓለም አበርክታለች ብለዋል።
According to the science of evolution, humans have been evolving for more than 6 million years.
የሰው ዘር የዝግመተ ለውጥ ታሪክ 6 ሚሊዮን ዓመታትን የተሻገረ መሆኑን የዘርፉ ጥናቶች ያሳያሉ። በዚህ ዘርፍ ከተገኙ 22 ጥናቶች ውስጥ 13ቱ በኢትዮጵያ የተገኙ ናቸው። ይህ ደግሞ ኢትዮጵያ ለዘርፉ ቁልፍ መዳረሻ የሆነች የሰው ዘር መገኛ ድንቅ ሀገር መሆኗን ያሳያል።
የኢትዮጵያን ጸጋዎች ለዓለም አቀፉ ማህበረሰብ ለማስተዋወቅ ላለፉት 5 ዓመታት መንግስት የቱሪዝም ሴክተሩን ለማነቃቃት በርካታ ኢኒሼቲቮችን ተግባራዊ እያደረገ ስለመሆኑም ጠቅላይ ሚኒስትሩ ተናግረዋል።
Over the past 5 years, we have made significant strides.
ባለፉት 5 ዓመታት የቱሪዝሙ ዘርፉን ለማነቃቃት መንግስት ከፍተኛ በጀት መድቦ እየተንቀሳቀሰ ይገኛል። ከዚህ ባለፈም ኢትዮጵያን ለሁሉም ቱሪስቶች ተመራጭ የሆነች መዳረሻ ለማድረግ በትጋት እየሰራ እንገኛለን።
ኢትዮጵያ ምድረ ቀደምት መሆኗን ሉሲ ለዓለም ገልጣለች ያሉት ጠቅላይ ሚኒስትር አብይ አህመድ ያለንን የተፈጥሮ ሀብትና ታሪካዊ ቅርሶች የቱሪዝም መዳረሻ ሁሉ ጨምረን ለዓለም ማሳየት ይገባናል ብለዋል።
ከዚሁ ጋር ተያይዞ ሉሲ ስለ ሰው ዘር የሚደረጉ ምርምሮች ውጤት እንዲያገኙ ያስቻለች ናት ሲሉ የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ ተናገሩ። ሉሲ የተገኘችበት 50ኛ ዓመት መታሰቢያ በቀጣይ በተለያዩ ሁነቶች እንደሚከበርም ተገልጿል። መለስ አምደኝ።
ሉሲ ወይንም ድንቅነሽ ዶናልድ ጆሃንሰን እና ቶም ግሬ በተባሉ የዘርፉ ተመራማሪዎች ወይንም አርኪኦሎጂስቶች እንደ ፈረንጆቹ የዘመን አቆጣጠር ህዳር 24 1974 ነበር በአፋር ክልል ሀዳር በተባለ ስፍራ የተገኘችው። ቀደም ሲል በዓለም አቀፍ ደረጃ ስለ ሰው ልጅ አመጣጥና መነሻ የዘርፉ ተመራማሪዎች በርካታ ጥናቶችን ቢያደርጉም ስለ ሰው ልጅ አመጣጥና እድገት የተሳካ ውጤት የተገኘው ሉሲ መገኘቷን ተከትሎ ነው። ይህ ለዘመናት ስለ ሰው ልጅ አመጣጥና የለውጥ ሂደት እንዲለይ ያስቻለችው ሉሲ 50ኛ ዓመት መታሰቢያን ለማክበር ዝግጅት እየተደረገ ነው።
ኢትዮጵያ ምድረ ቀደምት ካሰኙ ምክንያቶች አንደኛው የሰው ዘር መገኛ መሆኗ ነው። ለዚህም ምስክር ከ7 ሚሊዮን ዓመት ጀምሮ እስከ 200 ሺህ ዓመታት የተለያዩ የሰው ዝርያዎች ቅሪተ አካል ሳይቆራረጥ የተገኘባት ብቸኛ ሀገር በመሆኗ ነው። የዛሬው መሰባሰባችን ሚስጥር በሀገራችን ከተገኙ ግኝቶች መካከል የሰው ልጅ አመጣጥ ጥናትን አዲስ መስመር ካስያዙና የዓለም ሳይንቲስቶችና ተመራማሪዎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ካስቻሉ ግኝቶች መካከል የድንቅነሽ ወይም የሉሲ የተገኘችበትን 50ኛ ዓመት የወርቅ ኢዮቤልዩ አከባበር ለማስጀመር ነው። ይህን 50ኛ ዓመት መታሰቢያ በተለያየ መልኩ ማክበር ያስፈለገበት ዋና ዓላማ ኢትዮጵያ እውነተኛዋ የሰው ዘር መገኛ መሆኗን እንዲሁም የቱሪዝም ብራንዷ እንደሚያሳየው እውነተኛ ምድረ ቀደምት መሆኗን የሚያስረዱ ብዙ ግኝቶች ያላት ሀገር መሆኗን በማስረጃ አስደግፎ ለዓለም ማስረዳት አስፈላጊ በመሆኑ ነው።
የሉሲ 50ኛ መታሰቢያ ዓመት ኢትዮጵያ የሰው ዘር መገኛ ስለመሆኗ የሚያመላክቱ ሁነቶች በቀጣይ እንደሚዘጋጁ ነው የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የገለጹት።
እነዚህን ግኝቶች በሚገባ ሰንዶ ደረጃውን በጠበቀ ሙዚየም ውስጥ ሁሌም እንዲጎበኝ ማድረግ አማራጭ የሌለው መንገድ ሲሆን፣ በየወቅቱ ሁነቶችን እየፈጠሩ ምድረ ቀደምተኝነታችንን ማስታወስም ጠቃሚ ይሆናል። በመሆኑም የድንቅነሽ 50ኛ ዓመት መታሰቢያ ክብረ በዓል በተለያዩ ዓለም አቀፍ ሁነቶች በሚቀጥሉት ወራት እየተከበረ የሚቆይ ይሆናል።
ከ50 ዓመት በፊት ሉሲን ካገኙ ተመራማሪዎች መካከል አንዱ የሆነው ፕሮፌሰር ዶናልድ ጆሃንሰን ሉሲ ኢትዮጵያ የሰው ዘር መገኛ ከመሆኗን በዘለለ የሰው ልጅ እድገትና መነሻዎች ላይ የተደረጉ ምርምሮች እንዲሳኩ መነሻ መሆኗንም ጠቁመዋል።
Dinkinesh, or as she is more popularly called, Lucy, ignited global interest.
ከ50 ዓመት በፊት የተገኘችው ድንቅነሽ ወይም ሉሲ ዓለም የሰው ዘር መገኛ የትና መቼ እንደሆነ መነሻ ሆናለች። ሉሲ ሌሎች ስለ ሰው ዘር መገኛና መነሻም ጭምር ምርምር ለማድረግ መነሻ ናት። ስለዚህ ነው ኢትዮጵያ በመላው ዓለም ትገኛለች የምንለው። በተጨማሪም ሉሲ ስለ ሰው ቅሪተ አካልና ስለ ሰው ልጅ የዝግመት ሂደት ስለሚያጠናው የፓሊዮአንትሮፖሎጂ ሳይንስ ትልቅ መነቃቃትን በመፍጠር በርካታ ምርምሮችን እንዲያደርጉና ከየት እንደመጣን ለማወቅ ያስቻለች ናት። ዛሬ የሉሲን 50ኛ ዓመት ስናከብር ስለ ሰው ልጅ የተደረጉ ምርምሮችና ጥናቶች እንዲሁም ስለ ሰው ልጅ እድገት የተገኙ የተሳኩ ውጤቶችን ታሳቢ በማድረግ ነው።
ዜናዎቻችን ቀጥለዋል። የሐረሪ ክልል ምክር ቤት ለ2017 በጀት ዓመት 5.2 ቢሊዮን ብር አጸደቀ። ምክር ቤቱ ያካሄደውን ስድስተኛ ዙር ሶስተኛ ዓመት ስድስተኛ መደበኛ ጉባኤ አጠናቋል። ምክር ቤቱ የክልሉ መንግስት የ2017 ዓመታዊ በጀት 5 ቢሊዮን 203 ሚሊዮን ብር እንዲሆን የወሰነ ሲሆን ከተያዘው በጀት 56% ለካፒታል፣ 42% ደግሞ ለመደበኛ በጀት የሚውል መሆኑ ተገልጿል። የምክር ቤቱ አፈ ጉባኤ ሱልጣን አብዱል ሰላም ምክር ቤቱ በ2016 በአስፈጻሚ አካላት የተከናወኑ የካፒታል ፕሮጀክቶችን በቋሚ ኮሚቴዎች አማካኝነት ክትትል ማድረጉን ገልጸዋል። በ2017 በጀት ዓመት የተመደበ የስራ ማስፈጸሚያ በጀት በአግባቡ ስራ ላይ እንዲውልና የታቀዱ የልማት ፕሮጀክቶች በአግባቡ እንዲፈጸሙ የተጀመሩ የክትትልና ድጋፍ ስራዎች ተጠናክረው እንደሚቀጥሉም አፈጉባኤው ተናግረዋል። የሀገራዊ ምክክር ኮሚሽን በጋምቤላ ክልል የአጀንዳ ማሰባሰብ ስራ ጀመረ።
1300 የሚሆኑ የማህበረሰብ ክፍሎች የተሳተፉበት የአጀንዳ ማሰባሰብ ስራውን የምክክሩ ኮሚሽን ኮሚሽነር መላኩ ወልደ ማርያም በንግግር ከፍተውታል። በንግግራቸውም ግጭትና ጦርነት እንዲያበቃ ሀቀኛ ምክክር ለማድረግ እዚህ መገኘታችሁ ትልቅ ዋጋ አለው ብለዋል። በሀገር ላይ የሚታዩ ሀሳብ ልዩነቶችንና አለመግባባትን በሰለጠነ መንገድ መፍታት ሲቻል በኃይል ለመፍታት መሞከሩ ሀገርና ሕዝብን ዋጋ አስከፍሏል ነው ያሉት። ዘገባው የባልደረባችን አቤል ሙልጌታ ነው። ከዚሁ ጋር ተያይዞ በዋና ዋና ሀገራዊ ጉዳዮች ላይ ያተኮሩ አጀንዳዎችን በማቅረብ የምክክር ሂደቱን ለማሳካት ኃላፊነታቸውን እንደሚወጡ በጋምቤላ ክልል የአጀንዳ ማሰባሰብ ምዕራፍ ተሳታፊዎች ተናገሩ። አለመግባባቶችን በውይይት መፍታት ሰላምን ለማስቀጠል ጉልህ አስተዋጽኦ የሚያበረክት መሆኑንም ተወካዮቹ ገልጸዋል። የተሳታፊዎቹን አስተያየት ሚፍታህ አብዱልቃድር አድርሶናል።
የሀገር ምክክር ኮሚሽን ሁሉም ያሳተፈ፣ ሁሉም ብሔረሰቦች፣ ህብረተሰብ አካላት የሚያሳተፍ መድረክ ስለሆነ መፍትሄ ይሆናል ብዬ ነው ማስበው። ሁሉም መፍትሄ የሚሆነውም የጠረጴዛ ዙሪያው ነው። የጠረጴዛ ዙሪያው እስከሆነ ድረስ ሁሉም ፖለቲካ ፓርቲዎችም፣ ሌሎችም ህብረተሰብ አካላት፣ አመራር፣ አገር የሚያስተዳደሩ አመራሮች ወዘተ አንድ ላይ አገሪቱ የኔ ነው ብሎ እያንዳንዳቸው ካሰበ በቀላሉ ማሳካት ይቻላል።
ይሄ ምክክር ለኢትዮጵያ አንደኛ አጀንዳ ተብሎ ይቆጠራል። ምክንያቱም ሀገራችንም እስከ ዛሬ ድረስ የማንጋባበትም ነገሮችና እርስ በእርሳችንም የምንባላበትም መንገዶችም ለመፈታትና ራሳችንም ጠይቀን ውይይቱንም በትክክል አካሄድን እያንዳንዱ ሰው የመሰለውን ሁሉም እንደ አጀንዳ አድርጎ መስራት አለበት። እኛ የምናነሳው ሀሳብ ለአገር ለሞላ ሀገር የሚጠቀመው ሀሳብና በክልሉ ውስጥም ያለው ነገሮችም ሁሉም የሚፈታ መንገዶች ለመነጋገር ነው።
ማንም ሰው በጉልበት ምንም ለውጥ ሊያመጣ እንደማይችል፣ በቃ መግባባት ካለብን ተመካክረን የተፈጠረው ችግር በጋራ እንዴት እንቅረፈው ብለን እንጂ በጉልበት ማንንም እንደማይጠቅም ነው እኔ አሁን ማንሳት ያለብኝ ማለት ነው። ለምን ብዙ እናቶች ሲጎዱና ሲጎሳቆሉ ነው የምታይ። ይበልጥ ይሄን የሚፈጠረው ችግር የሚጎዳ ሴቶች ስለሆነ ሴቶች ደግሞ ተጠንክረን ማንም አብሮን የሚኖር ሰው የፖለቲካ አካል እንኳን ቢሆን በስምምነትና በድርድር እንዲያምን መምከር ነው ያለብን። እኔ እንግዲህ ሀገራዊ ምክክሩ ግብ ላይ እንዲደርስ የተጣለብኝን ኃላፊነት እወጣለሁ።
ምክክሩ እንግዲህ እንዲሳካ እያንዳንዳችን በሚቀርቡት ሀሳቦች ላይ ወደ አንድነት በመምጣት፣ በመስማማት፣ አንድ ውሳኔ በመውሰድ የጋራ የሆነ ሀሳብ በህብረተሰቡ ጋር በአንድ ቃል ተስማምተን በፍቅር የምንወጣበት ሁኔታዎች መፍጠር መቻል ነው።
የሰው ጸጋው የሥራ ዋጋው። ሥራን ያከበሩ በሥራ ከበሩ። በጥንካሬ ተግተው በላባቸው ወዝ የሚደምቁበት ሥራ የሰው ልጆች ውበት። ለወርቃማ ዜግነት ሥራን ሰርቶ ግብር መክፈል ጀግንነት። ጊዜው እጅግ ዘምኗል። ጉዳዩ ቅርብ ሆኗል። ሥራውን እየከወኑ ጊዜውን ሳያባክኑ በቀላሉ ግብሮን በቴሌብር ይክፈሉ። የገቢዎች ሚኒስቴር፣ የአዲስ አበባና የድሬዳዋ ከተማ አስተዳደሮች፣ የኦሮሚያ፣ የአማራ፣ የሲዳማ፣ ሶማሌ፣ ደቡብ ኢትዮጵያ፣ የደቡብ ምዕራብ ኢትዮጵያ፣ የማዕከላዊ ኢትዮጵያና የሐረሪ ክልሎች ግብር በእጅ ስልኮ በቀላሉ በቴሌብር መክፈል ይችላሉ። ቴሌብር ከ27 ባንኮች ጋር ትስስር ፈጥሯል። ከባንክ አካውንቶ ወደ ቴሌብር ገንዘብ በማስተላለፍ የክፍያ ሂደቱ ቀሏል። የቴሌብር Super App መተግበሪያን አውርደው ይጠቀሙ ወይም ኮከብ 127 መሰላል ይደውሉ። ቴሌብር ቀላል፣ ፈጣን፣ ምቹና አስተማማኝ ግብር በቴሌብር። ኢትዮ ቴሌኮም።
ዓለም በጉጉት የሚጠብቀው የ2024 የፓሪስ ኦሎምፒክ በድምቀት ተከፍቷል። በርካታ የኦሎምፒክ ውድድሮችን በግንባር ቀደምትነት ያስተላለፈው አንጋፋው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘንድሮም ከፓሪስ ለአድማጭ ተመልካቾቹ በቀጥታ ስርጭት እያስተላለፈ ይገኛል።
Holds off the world record holder and wins gold for Ethiopia.
የኢትዮጵያ ንግድ ባንክ፣ የፓሪስ ኦሎምፒክ ልዩ የክብር ስፖንሰር የኢትዮጵያ ልማት ባንክ፣ የፕላቲኒየም ስፖንሰር ኢትዮ ቴሌኮም፣ የፕላቲኒየም ስፖንሰር ባህልና ስፖርት ሚኒስቴር፣ የፕላቲኒየም ስፖንሰር ጊፍት ሪል ስቴት፣ የፕላቲኒየም ስፖንሰር የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ የፕላቲኒየም ስፖንሰር። እርሶስ በተጠባቂው የፓሪስ ኦሎምፒክ ውድድር ምርትና አገልግሎቱን ያስተዋውቁ፣ ስፖንሰር ያድርጉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ከኢትዮጵያ ቴሌቪዥን የኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የተለያዩ ማህበራዊ ችግሮችን በራስ አቅም መፍታት እንዲቻል ቡሳ ጎኖፋ የመረዳዳት ስርዓት መሰረት እየጣለ መሆኑን ተናገሩ። የኦሮሚያ ቡሳ ጎኖፋ የመጀመሪያ የጠቅላላ ጉባኤውን አካሂዷል። ሀምራይት ብርሃኑ።
የኦሮሞ ሕዝብ ከጥንት ጀምሮ በዕለት ተዕለት እንቅስቃሴ ውስጥ የተለያዩ ማህበራዊ ችግሮች ሲያጋጥሙት ለመደጋገፍ ቡሳ ጎኖፋ የተባለውን ባህል ሲጠቀም ቆይቷል። ይህንን ባህል እንደ ሀገር እየተሰራበት ቢሆንም በዓለምም ተደራሽ ለማድረግ መሰራት አለበት ይላሉ የኦሮሞ አባገዳዎች ህብረት ሰብሳቢ አባገዳ ወርቅነህ ተሬሳ።
ቡሳ ጎኖፋ ያው እሴቱ ራሱ ከገዳ ስርዓት የመጣ ነው። ገዳ ስርዓት ደግሞ አብሮ መኖር፣ አብሮ መደጋገፍ፣ ወንድማማችነት፣ መረዳዳት ከጥንት ጀምሮ ያለ ከኦሮሞ ባህል ከገዳ ስርዓት የመጣ ስርዓት ነው ወይ ደግሞ መረዳዳት ነው። ይህ እሴት ቆንጆ እሴት ስለሆነ ንብረት ያለው በንብረት፣ ገንዘብ ያለው በገንዘብ፣ እውቀት ያለው በእውቀት ጎን በጎን ቢደጋገፉ ያው የቡሳ ጎኖፋ እሴት ለአፍሪካም ለዓለምም ተደራሽ መሆን ይችላል።
የኦሮሚያ ቡሳ ጎኖፋ ኃላፊ ሞገሴ ደኤ የቡሳ ጎኖፋ የመረዳዳት ባህል ሕግና ስርዓት ተዘጋጅቶለት ወደ ስራ ከገባ በኋላ በርካታ ውጤቶች ተገኝተዋል ብለዋል።
ቡሳ ጎኖፋ የህዝቡን ባህል መሰረት በማድረግ በ2 ዓመት ውስጥ ሰፊ ስራ ሰርቷል። እስካሁን ድረስ 24 ሚሊዮን በላይ አባል አፍርተዋል። ከነዚህ አባላት በሚያሰባስበው ገቢ ደግሞ መልሶ ህዝቡን የመደገፍ፣ ችግረኛ የሆኑትን ሰዎች የማቋቋም ስራ ይሰራል። ከዚህም ባሻገር ከሚሰበስበው ሀብት በተጨማሪ ህዝቡ በያለበት እንዲረዳዳ በማድረግ ሰፊ ህዝብ በዚህ ውስጥ ተጠቃሚ እንዲሆን ለማድረግ ተችሏል። እርዳታ መስጠት ብቻ አይደለም። የቡሳ ጎኖፋ ትልቁ ስራ ህጻናትንም በትምህርት ቤት ደረጃ የመመገብ ስራ እንሰራለን።
ይህ የኦሮሞ ሕዝብ የመረዳዳት ባህልን መሰረት አድርጎ በሀገር ደረጃ ዜጎችን እየደገፈ የሚገኘው የኦሮሚያ ቡሳ ጎኖፋ የመጀመሪያ የምስረታ ጉባኤውን የክልሉ ከፍተኛ ኃላፊዎችና ተጋባዥ እንግዶች በተገኙበት በአዳማ አካሂዷል። በኢትዮጵያ በሰው ሰራሽና በተፈጥሮ አደጋዎች ሲከሰቱ ድጋፍ በመስጠትና ዜጎችን ለማቋቋም በርካታ ስራዎች መሰራታቸው በመድረኩ ቀርቧል። የኦሮሚያ ክልል ምክትል ርዕሰ መስተዳድር አወሉ አብዲ የኦሮሚያ ቡሳ ጎኖፋ ከሀገር አልፎ በዓለም ያሉ ድጋፍ የሚሹ ዜጎችን ተደራሽ ለማድረግ ዘርፈ ብዙ ተግባራት እየተከናወኑ ናቸው ብለዋል።
Maaliif kadhanna? Maaf harka namaa keessa ilaalla? Qabeenya uumamaa qabna, sammuu qabna, humna namaa qabna.
ለምን እንለምናለን? ለምንስ የሰው እጅን እናያለን? ብለን ከድህነትና ጠባቂነት ለመውጣት ባለን የተፈጥሮ ሀብት በሰው ኃይልና እውቀት ላይ በትኩረት እየሰራን ነው። በፊት ከውጭ ሲልኩልን የነበሩ ስንዴና ሩዝን በሀገራችን እያመረትን መልሰን እየሸጥን ነው። በሀገራችን በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች ለተጎዱ ዜጎች የኦሮሚያ ቡሳ ጎኖፋ ድጋፍ አድርጓል። በቀጣይም እንደ ሌሎች የተራድኦ ድርጅቶች በዓለም እርዳታ ይሰጣል። የኦሮሚያ ቡሳ ጎኖፋ ለዚህ የክልሉ መንግስት እየሰራ ነው።
የኦሮሚያ ቡሳ ጎኖፋ ወደ ስራ ከገባ በኋላ በተከሰቱ ሰው ሰራሽና የተፈጥሮ አደጋዎች የተጎዱ ዜጎችን በገንዘብና በአይነት ድጋፍ ሲያደርጉ ለነበሩ ግለሰቦችና ተቋማት የእውቅና ሽልማት ሰጥቷል። ለሚቀጥሉት 4 ዓመታት የሚያገለግሉ የጉባኤው ሰብሳቢና ምክትል ሰብሳቢን መርጧል።
ወደ ውጭ ጉዳያችን አለፍን። ተርኪ እስራኤልን አስጠነቀቀች። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ከፍልስጤም